ጎጃም በድሮን እየተደበደበ ነው። የአገዛዙ ኃይል ጎጃምን በድሮን እየደበደበው ሲሆን የፋኖ ኃይሎች በአንጻሩ ወደ ተለያዩ ከተሞች እየገቡ ነው። በስፋት የምትሰሙት መረጃ ይሆናል። በአሁን ሰዓት ላይ ቡሬን ጨምሮ በዳንግላ ከተማ ከባድ የጨበጣ ውጊያ እየተደረገ መሆኑን ነው ለማወቅ የተቻለው። የፋኖ ኃይሎችም በዳንግላ ፖሊስ ጣቢያውን መቆጣጠራቸውም ተነግሯል። በዝርዝርና በስፋት የምትሰሙት ይሆናል። የአገዛዙ ኃይል በጎጃም ድማማ ቀበሌ ላይ የድሮን ድብደባ ፈጽሞ አንድ ሙሉ ትምህርት ቤት መውደሙንም ለማረጋገጥ ተቻለ። ትምህርት ቤቱ የፋኖ ካምፕ ነው በሚል ነው አገዛዙ በድሮን የደበደበው ተብሏል። ምን ጉዳት ደረሰ? አሁንስ የት ቦታ የድሮን አሰሳ አለ? ዝርዝሩን ታደምጡታላችሁ። በትናንትናው ዕለት ወደ ደብረ ማርቆስ ከተማ ጥሶ በመግባትም ጀነራል አዳምነህ መንግስቴን ያስጨነቀውን የቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦርን የሚመሩት ጀግኖች ዛሬ ደግሞ በርካታ ኮማንዶችን አስመረቅን ብለው አብስረውናል። ዝርዝሩን ትሰሙታላችሁ። ሰላምና ጤና በያላችሁበት የምድር ጥግ ሁሉ ይድረሳችሁ። ክቡራን የዩቲዩብ ቻናል ቤተሰቦችን ለሰዓቱ የተመራረጡ መረጃዎችን ይዤ ወደ እናንተ መጥቻለሁ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቷን መጫን እንዳትረሱ እያልኩኝ ዛሬ ከሸዋና ከጎጃም እንዲሁም ከጎንደር እንዲሁም ከወሎ የተሰሙ ከአራቱ ማዕዘን ያሉ መረጃዎችን ወደ እናንተ አደርሳለሁ። በቅድሚያ ለክርስትና እምነት ተከታዮች በሙሉ መልካም የመስቀል በዓል ይሁንላችሁ እንላለን። በተለይም በዓሉን በጫካና በዱር ለሕዝባችሁ ስትሉ በመንከራተት የምታከብሩ ጀግና ወንድሞቻችን የሰላምና የፍቅር እንዲሁም የምታሸንፉበት በዓል እንዲሆን እንመኛለን። አብራችሁን ቆዩ። በተለያዩ የአማራ ክልል አካባቢዎች ላይ በርካታ ፋኖች ወታደራዊ ስልጠናቸውን ሰልጥነው ተመረቁ። በተለይም በጎጃምና በወሎ ነው በትናንትናው ዕለት ስልጠናቸውን ለወራት ሲወስዱ የነበሩ የኮማንዶ አባላት የተመረቁት ተብሏል። በወሎ በኮማንዶ ዮሴፍ የሚመራ special force ትናንትና ስልጠናውን ጨርሶ ስለመመረቁ ለማረጋገጥ ተችሏል። ኮማንዶ ዮሴፍ ከሰሞኑን ተደጋጋሚ ፋኖችን በተለያዩ መንገዶች በኮማንዶ ስልጠና እያሰለጠነ በየሳምንቱ እያስመረቀ አጃይብ እያስባለ ነው። በቀጣይ ወሎ ላይ የሚደረገው የከተማ ውጊያ በኮማንዶዎች የሚካሄድ በመሆኑ ሙሉ አሸናፊ የሚያደርገን ይሆናል። በሌላ መረጃ የአማራ ፋኖ በጎጃም የቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር በምስራቅ ጎጃም ዞን ሲያሰለጥናቸው የነበሩ በርካታ ወታደሮችን ማስመረቁ ተነገረ። እናደራጃለን፣ እናሰለጥናለን፣ እንታጠቃለን፣ እንዋጋለን የሚሉትም የቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር አመራሮች ትናንትና ደብረ ማርቆስን ሰብረው በመግባት ጀነራል አዳምነህ መንግስቴን ባስጨነቁበት ዕለት ነው በዚሁ በምስራቅ ጎጃም ዞን ስልጠናቸውን ያጠናቀቁ በርካታ የፋኖ አባላትን ያስመረቁት ተብሏል። ትናንትና በጎጃም በምስራቅ ጎጃም ዞን ዋና ከተማ ደብረ ማርቆስም የፋኖ ኃይሎች ከማለዳው 12 ሰዓት ጀምሮ ጥቃት በመክፈትና በመግባትም በመከላከያ አመራሮች ቢሮ ውስጥ በመግባትም ጀነራል አዳምነህ መንግስቴ ለጥቂት ሲያመልጣቸው ቀሪ የጦር መሪዎችን በተለይም የሻለቃና የኮሎኔል አዛዦችን ይዘው ስለመሄዳቸው መዘገቤ የሚታወቅ ጉዳይ ነው። ክቡራን አድማጭ ቤተሰቦች፣ ይህ በእንዲህ እንዳለ ደግሞ በጎጃም የተለያዩ ቦታዎች ላይ ትናንት ማምሻውን ጀምሮ አፍላ ውጊያ መቀስቀሱ ተነገረ። በምዕራብ ጎጃም ዞን ቡሬ ዳሞት ከመቀናጀቱ በፊት ጠላትን እያስጨነቀው ስለመሆኑ ታውቋል። ጠላት በአሁን ሰዓት ላይ በቡሬ ከተማ ስምሪት ወስዶ እየተሰባሰበ ባለበት ሰዓት ነው የፋኖ ኃይሎች ከመቅጽበት ተከስተው ውጊያ የከፈቱት ተብሏል። በተለይም በፖሊስ ጣቢያው በኩል ጥሰው ስለመግባታቸውና ከባድ የጨበጣ ውጊያ እየተደረገ እንደሚገኝ በቡሬ ከተማ ቀበሌ 2 አካባቢም ደግሞ የእጅ በእጅ ውጊያ ወይም ደግሞ ከባድ የተባለ ውጊያ እየተደረገ እንደሆነ ለማወቅ ተችሏል። ይህ በእንዲህ እንዳለ ከቡሬ በቅርብ ርቀት ላይ የምትገኘው የአዊ ዞኗ ዳንግላ ከተማም አሁን በዚህ ሰዓት ከባድ ውጊያን እያስተናገደች እንደምትገኝ ነው ከስፍራው እየተነገረው። የአማራ ፋኖ በጎጃም የጎጃም አገው ምድር ክፍለ ጦር ቢትወደድ መንገሻ ጀንበሬ ብርጌድ ልዩ ተወርዋሪ ኃይል ጠላትን እያርበደበዱ ነው። ይሄው ኃይል በዳንግላ ከተማ በተለይም ጫራ መውጫ በተባለው ቦታ ላይ ከባድ የጨበጣ ውጊያ እያደረገ ሲሆን ፖሊስ ጣቢያውንም ስለመቆጣጠሩ በርከት ያለ መሳሪያም ከጠላት እጅ ስለማግኘቱ ለማረጋገጥ ተችሏል።
ውጊያው አሁንም በከባድ መሳሪያ ተጠናክሮ ስለመቀጠሉ ነው የመረጃ ምንጮቻችን እየገለጹ የሚገኙትም። አገዛዙ በጎጃም ጠንካራ ውጊያ መከፈቱን ተከትሎ የድሮን ድብደባ እየፈጸመ ሲሆን በተለይም በጎጃም ድማማ ቀበሌ ላይ የድሮን ጥቃት አድርሶ አንድ ትምህርት ቤት ሙሉ ለሙሉ መውደሙን ለማረጋገጥ ተችሏል። በሰው ሕይወት ላይ የደረሰ ጉዳት እንደሌለ የገለጹልን የመረጃ ምንጮቻችን እንደ አጋጣሚ በትምህርት ቤቱ ግቢ ውስጥ ማንም አልነበረም። የድሮን ጥቃቱ ከተፈጸመ በኋላ ነው ሰው ሁሉ ወደ አካባቢ በመሄድም እቃዎችን ሁሉ ሲሸካከፍ የነበረ ተብሏል። በዚህ ጥቃት አሁንም ቢሆን የአገዛዙ ኃይሎችን በትምህርት ቤቶችና በህዝብ መገልገያ ተቋማት ላይ ጥቃት መፈጸማቸውን ስለሚቀጥሉ ትምህርት የጀመሩ ተማሪዎችም ትምህርታቸውን እንዲያቆሙና ከፋኖ ትግል ጎን እንዲሰለፉ ፋኖ ጥሪ ማስተላለፉ የሚታወቅ ጉዳይ ነው። የድሮን አሰሳው በጎጃም ምድር አሁንም ተጠናክሮ ስለመቀጠሉ ለማረጋገጥ ተችሏል። በተለይም በባህር ዳር ዙሪያ በመራዊና በደጋዳሞት እንዲሁም በምስራቅ ጎጃም ልዩ ልዩ ቦታዎች ላይ በአጠቃላይ ሙሉ ጎጃም ላይ የድሮን አሰሳ እየተደረገ እንደሚገኝ ነው ለማወቅ የተቻለው። ትናንት በተፈጸመው የድሮን ጥቃት ግን አንድ ትምህርት ቤት ሙሉ ለሙሉ ከመውደሙ የዘለለ በሰው ላይ አንድም አይነት ጉዳት እንዳልደረሰ ለማወቅ ተችሏል። ቁሳዊ ጉዳቱን ደግሞ በዝርዝር መረጃዎች እንደደረሱን ተከታትለን ወደ እናንተ የምናደርስን የሚሆነው። በሌላ መረጃ በሰሜን ሸዋ ዞን የፋኖ ኃይሎች በፈጸሙ ጥቃት ድልን ተቀናጁ። በጀግናው አሰግድ መኮንን ይመሩ የነበሩት አሁን ደግሞ በጀግናው ፋኖ ደሳለኝ ሲያስብ ሸዋ የሚመሩት የአማራ ፋኖ በሸዋ እዝ የከሰም ክፍለ ጦር ፊት አውራሪ አስማረ ዳኘ ብርጌድ በጠላት ላይ ከፍተኛ ድልን መቀናጀቱ ታውቋል። በትናንትናው ዕለት የአማራ ፋኖ በሸዋ እዝ ፊት አውራሪ አስማረ ዳኘ ብርጌድ የተለያዩ ሻለቆች ስብሰባ ያደርጋሉ ተብሎ የደረሰው ያገዛዙ ኃይል መረጃውን በመጠቀም በፋኖ ላይ ጥቃት ለመፈጸም ትናንትና መስከረም 15 ቀን ከጧቱ 3 ሰዓት ላይ መነሻውን አሳግርት ወረዳ ጊና አገር ከተማ አድርጎ በወና ቀበሌ ልዩ ስሙ አርብ ገቢ አካባቢ ያለ የሌለ ኃይሉን ይዞ አለኝ ያለውን ከባድ መሳሪያ አጥምዶ የተንቀሳቀሰ ሲሆን የፋኖ ኃይሎችም ከፍተኛ የሆነ ራስን የመከላከል እርምጃ በመውሰድ 19 የጠላት ኃይላትን ሞትና ቁስለኛ ስለማድረጋቸው ነው ለማረጋገጥ የተቻለው። የጠላት ኃይልም ከአጭር ውጊያ በኋላ አያዋጣኝም ብሎ ወደኋላ ስለማፈግፈጉ ለማረጋገጥ ተችሏል። ክቡራን አድማጭ ቤተሰቦች፣ በእንዲህ እንዳለ በጎንደር የተለያዩ ቦታዎች ላይ የሚደረጉ ውጊያዎች ዛሬም እንደቀጠሉ ናቸው። ከጎንደርና አካባቢው ተጨማሪ መረጃዎችን እያጠናከርኩኝ ነው። በተለይም ትናንትና አርቢጂን ጨምሮ በርካታ የቡድን መሳሪያዎችን በመያዝም ፋኖን የተቀላቀሉ ኃይላት ስለመኖራቸው ለማወቅ ተችሏል። እሱም በደንብ አጣርቼ ይዤ እመለሳለሁ። ለዛሬ ነበር የመረጃ ይመስላል። እስከዛው ድረስም ዳግም እስከምንገናኝ በቸር ቆዩ።